ወደ ኦሮሞ ትግል እንዴት ተቀላቀሉ?
ጥያቄ የኦሮሞ ህዝብ ጥያቄ የሰላም፣ የዲሞክራሲና የልማት ጥያቄ።
ለጀዋር ኢትዮጵያዊነት ማለት ምን ማለት ነው?
አንድነት ያላት ኢትዮጵያ ለኦሮሞ ህዝብ ትጠቅማለች እንጂ አይጎዳም። የጋራ ማንነት ደግሞ የምትገነባው ያሉትን ማንነቶች በመጨፍለቅ ሳይሆን እነዛን ያሉትን ማንነቶች በማዋሃድ።
አንድነትን እያወራን ካለ አሁን ጀዋር የሚገኝባቸው ስብሰባዎች ላይ ለምንድን ነው የማይታየው የኢትዮጵያ ባንዲራ?
ሰዎች ፍላጎታቸውን ስለገለጹ ሀገር አይፈርስም። ሀገር የሚፈርሰው የሰዎች የመናገር መብት፣ ሰዎች የሚፈልጉትን መግለጽ እንዳይችሉ ልታፍናቸው ስትሄድ ነው ሀገር የሚፈርሰው።
ጀዋር በኦሮሚያ መገንጠል ያምናል?
የኦሮሞ ህዝብ ጥያቄ እኮ የመገንጠል ጥያቄ አይደለም። ከሌላ ጋር ሰው እየመጣ የሚሾምልን ወይም ደግሞ ከኛ ውስጥ ራሱ ወልጋዳ ወልጋዳው እየታየ የሚሾምልን ሳይሆን ራሳችን በመረጥነው ሰው ይህ መንግስት ይመስረትልና ራሳችን እናስተዳድር ነው።
እውነት የኦሮሞ ህዝብና የሶማሌ ህዝብ ጠላት ነው?
ይቺን ሀገር ከጥፋት፣ ይቺን ሀገር ከገደል ከመግባት ማዳን አስፈላጊ ነው። የትግራይ ህዝብ የኦሮሞን ህዝብ አልጨቆነም። የትግራይ ህዝብ የአማራን ህዝብ አልጨቆነም። የአማራ ህዝብ የኦሮሞን ህዝብ አልጨቆነም።
የሆነ ስብሰባ ላይ ንግግር ስታደርግ ሜንጫ የሚል ቃል ተጠቅመህ ነበረ። ያ ነገር ብዙ ጊዜ ነበር፣ ብዙ ሰዎች offend የሆኑ ነበረ። ምን ለማለት ፈልገህ ነው አንተ ያነሳው ያን ነገር?
በእናቴ በኩል ቤተሰቦቼ ኦርቶዶክስ ናቸው። በሚስቴ በኩል ፕሮቴስታንት፣ በአባቴ በኩል were Muslims።
ለውጥ በዚህ አጭር ጊዜ ይመጣል ብለህ አስበህ ነበር?
በዲሞክራሲያዊ ስርዓት ተደራድረን፣ ተከራክረን፣ ተባብረን ሀገር መገንባት እንችላለን። ለዚህ ደግሞ እውቀቱ አለን፣ ብቃቱ አለን። አንድ ነገር አረጋግጥልሃለሁ። በኦሮሞ ህዝብ ስም የኢትዮጵያ ህዝብ አይበዘበዝም፣ አይሰረቅም፣ አይሆንም። ምክንያቱም ለህዝባችን ጠንቅ ነው የሚሆነው።
ህዝቡ ከየትኛው ወገን ነው የሚሆነው?
አንደኛ አሁን የመጣው አመራር በፍጥነት በፍጥነት ሀገሪቷን ወደ ዲሞክራሲ ማሸጋገር አለበት። በአዲስ አበባና በመቀሌ መካከል አሁን ያለው tension መፈታት አለበት።
በነፃነት ለመታገል ሀገር ውስጥ ገብታችኋል። ምርጫ ይመጣ ትወዳደራለህ?